በሙሉ ሰላማችሁ ብዝት ይበልልኝ። ዛሬ ከእመቤት ጋር ነው ያለሁት። እመቤት በቅን ልቦችና በምን ነበር የመጀመሪያ የተወዳደርሽው?
በማለዳ ኮከቦች።
በማለዳ ኮከቦች ምርጥ ተዋናይዋ እመቤት ጋር ነኝ። ከእመቤት እንዴት ተገናኘሽ? በምን ተገናኘሽ? ለምንስ የምትሉ ልጆች ካላችሁ ደግሞ አብራራላችኋለሁ። በዚህ ሰሞን አዳኙ ካሜራ ላይ ቀርባ የሆነ አንዳንድ ነገሮችን አብራርታልናለች ስለሷ። አንዲት ልጅ ደግሞ ከአሜሪካን ያንን ሰምታ የላከችላት ገንዘብ አለ። አንደኛ ገንዘቡን ልሰጣት፣ ሁለተኛ ደግሞ እሷ ራሱ ቻናል ስለከፈተች ቻናሏ ላይ ላስታውቅላት ነው። ግን ቪዲዮዋን ለማግኘት ቻናሏን ለማግኘት comment ስር ላይ link ኳን አስቀምጥላችኋለሁ፣ እንዲሁም picture ላይ አስቀምጥላችኋለሁ ማለት ነው። እመቤት እኔ ጋር በመገናኘትሽ ደስ ብሎሻል?
እንዴ በጣም ደስ ብሎኛል።
ከዚህ በፊት ታውቂኛለሽ?
አዎ፣ የተለያዩ በጎ አድራጎቶችን የተለያዩ ሰዎችን ትረዳሻለሁ። አንዳንድ ቪዲዮ
እኔ በነገራችን ላይ ማለት ነው ይሄንን በጎ አድራጎቴ ወይንም ደግሞ ይሄ ስራ የተማርኩት ከቅን ልቦች ነው። ሁሌ ነው የምናገረው። በዚህ አጋጣሚ እኔ ቅን ልቦች አመሰግናለሁኝ። አረብ ሀገር ሆኜ መንገድ ላይ እየሄዳችሁ የሚሰሩ ሰዎችን በበዓል surprise ታደርጓቸው ነበረ በገንዘብ ድጋፍ። በዛን ሰዓት ያለው ስሜት እኔ ተመልካች ነኝ እና የእናንተ የሆነ ስሜት ይሰማኝ ነበር። እኔ ራሱ ኢትዮጵያ ሄጄ እንደዚህ አይነት ነገር ባደርግ ብዬ እመኝ ነበረ። ዛሬ ላይ ግን ምኞቴ ተሳክቷል። ከዛም በላይ እየሰራሁኝ ነው እና ቅን ልቦች በዚህ አጋጣሚ እኔ የእናንተ አርአያችሁ ነኝ። የእናንተን ፈለግ ተከትዬ የመጣው ልጅ ነኝና አመሰግናለሁኝ። እስኪ ስለ YouTube ቻናልሽ ምንድን ነው የምትሰሪበት? ሁልጊዜ prank፣ አሁን prank ነው ስትሰሪ ያየሁት። በቀደም ግን ስለ ልጅሽ happy birthday ፖስተሽበታል። እኔም share አድርጌልሻለሁ ደስ ብሎኝ። ግን ከዚህ በፊት ተነጋግረን ተዋውቀን አናውቅም። እኔ ነኝ ስልክ ደውዬላት የጠራዋት። እስኪ ስለ ቻናልሽ ምን መስራት ትፈልጊያለሽ ለወደፊት? እንዴት ነው ቻናልሽን የምታስቀጥይው?
አሁን በተለያዩ በ prank ኦች እየሰራው ነው። ምክንያቱም
እኔ ግን prank እንዳታረገኝ፣ እኔ prank አልወድም።
በስላሴ አንቺ አይደለሽ እንዴ ጠራሽ? ከየት አባት ያምጥቼ እሺ እናት አላደርግሽም እና ቻናሉ እስከሚያድግ ነው እንጂ የተለያዩ ስራዎችን እንሰራበታለን ወደፊት።
እንዳታረጊኝ አደራሽ።
በተቃራኒ እኔ አሁን ድንች እወዳለሁ። ድንች ያወፍራል ይባላል፣ ግን አልወፈርኩም። ያው ውፍረት ብዙም አልፈልግም።
ድንችማ ሽንት ብቻ ነው።
ኧረ አንቺ የምበለውማ አታናንቅም። ዝም በይልን።
አታናንቂ አይደለም፣ ድንች ሽንት ብቻ ነው።
ውሸት ላይ ኧረ እኔ እንግዲህ 24 ሰዓት ድንች ነው የምበላው።
እንደነገርኩሽ አንዲት ልጅ ከአሜሪካን በአዳኙ ካሜራ ላይ የሆነ አንዳንድ ችግሮችን ስትናገሪ ሰምታ ስልክሽንም ከዛ ነው የወሰደችው። በዚህ ስልክ ደውይላት አዲስ አበባ ከሄድሽ ታገኛታለሽ አለችኝ እና 5,000 ብር ልካልሻለች። ይህንን 5,000 ብር ደግሞ ቆጥረሽ ተረከበኝ። እሷንም ደግሞ ስሟ ግን እንዲጠራ አትፈልግም።
አመሰግናለሁ። እግዚአብሔር ያክብርልኝ።
So አሜሪካን፣ አውሮፓ ብቻ አንድ ልጅ ናት። ያው ተቀበይ።
እሺ ከቆጠርሽው ችግር የለውም።
እኔ ቆጥሬዋለሁ።
ኧረ በስመ አብ ይሄ ችግር የለውም። በእናትሽ
1 2 3 4 5 1 2 3 4 5 2000 1 2 3 4 5 3000 1 2 3 4 5 4000 1 2 3 4 5 5,000 ብር።
በጣም አመሰግናለሁ።
ከአሜሪካን የተላከልሽ ብር ነው። እኔ ደግሞ እንደ አንድ ለልጅሽ ልብስ በ500 ብር ልብስ የለም።
ኧረ በስመ አብ ችግር የለውም። ዋናው በቂሽ ነው እንዴ። ዋናው ማሰብሽ
ያለሽን ነገር ዛሬ በዚህ ብር አንቺና ልጅሽ 500 ብር ነው። ደስ ያለሽን ነገር ተጠቀሚበት ዛሬ ማለት ነው። ብይበት፣ ጠጪበት፣ ያማረሽን ፍንድቅ በይበት በዚች 500 ብር። ይሄ ደግሞ ከራሴ ነው፣ ማንም ሰጥቶ አይደለም። በተረፈ ግን እቺ ደግሞ ወጣት ነሽ፣ አንድ ልጅ ነው ያለሽ፣ መስራት ትችያለሽ፣ ማግኘትም ትችያለሽ፣ ብቃትም አለሽ ደግሞ። ስለዚህ እንድትሰሪ እንጂ ማበረታታሽ እንደዚህ እርዷት እሙዬን አልልም።
እኔም አልፈልግም ከዚህ በኋላ አሁን እኔም ለቤተሰቦቼ ለተመልካቾቼ መናገር እንፈልገው ከዚህ በፊት በፍፄ በኩል ቀርቤ የአቅማቸውን ሁሉም ሰው ተረባርቦ አድርጎልኛል። በዚህ ምክንያት የው ንግድ ከፍቼ ነበር። ባለመሳካቱ ተስፋ አልቆረጥኩም። ያለውን ነገር መደበቅ ስለማልችል ነው ባለፈው ላዳኝ ካሜራ የተናገርኩት። ከዚህ በኋላ በሁለት እግሬ እንድቆም የሚረዱኝ ነገር በማየት አሁን የከፈትኩትን YouTube channel በማየት በማበረታታት ከጎኔ በመሆን ሙዚቃዬንም በዚህ ስለምለቀው አሁንም ብዙ እያበረታቱኝ ነው። ለምለምን በራሷ ነው share ያደረገችልኝ። የተንቢ YouTube በራሷ ነው share ያደረገችልኝ።
ምክንያቱም ሙዚቃዬንም አሁን ካነሳሽው አይቀር ያው ሙዚቃ እንደሰራው ሁሉም ሰው ያውቃል። ምክንያቱም ሁሉም እግዚአብሔር በፈቀደውና በአለው ሰዓት ስለሚሆን በራሴ ቻናል አሁን በከፈትኩት ቻናል ለመልቀቅ ስላሰብኩኝ በዚህ አጋጣሚ ቻናሉ በአጭር ጊዜ ውስጥ ካደገልኝ በቅርቡ የምለቅ ይሆናልና የተለያዩ ስራዎችን ደግሞ እየቆዩ ቻናሉ ሲያድግ እየቆየሁ እንጂ ሁልጊዜ prank አይሆንም። በተለያዩ በእኔ አሁን ፍላጎቴ አንቺ እንዳልሽ በተለያዩ በገጠራማ አካባቢዎች እየሄድኩኝ የተለያየ የገጠር ክፍሎችን ማሳወቅ ነው የምፈልግ። ምክንያቱም እኔ ከገጠርም ስለመጣሁ የገጠርም ልጅ ስለሆንኩኝ በአብዛኛው ለሚ አንቺ አይተሽው ከሆነ በከተማው ነው የሚሰራው። ግን የከተማው ሰው ብቻውን አይደለም፣ ከጎኑ የገጠርም ሰው አለ። ስለዚህ በተለያየ ኢትዮጵያ ክፍል ባለችው በተለያየ አቅሜ በሚፈልገው እና በሚፈቅደው ሁኔታ ወደፊት ቻናሉ ሲያድግ ስፖንሰርም ላገኝ ስለምችል የገጠርን ሰው ነው ከስር ጀምሬ ብዙ ረጅም መንገድ አለው ገጠር ስትሄጂ እንግዲህ አይተሽ ከሆነ።
እኔ በነገራችን ላይ ጉራጌ እንደዚህ ወፈርሽው ምን ክትፎ ስለምትበይ ነው ወይ ብላኛለች። አዎ ክትፎ በላለሁ። ስጋ በጣም ነው የምወደው። ድሮም እበላለሁ በጥቅሉ እና ለዛ ይሆናል እንዴት ተድበለበልኩብሽ። እንደኔ መወፈር ከፈለግሽ ደግሞ ጉራጌ ሀገር ነይ። ቡናችን በወተት ነው። ወተት ከሌለ ቂቤ አለ። ክትፎ ነው፣ ስጋ ነው፣ ቆጮ ነው የሚበላው ጉልበት እንዲኖር እና ጉራጌ ሀገር ነይ። እኛ ቤት ጋብዣታለሁ እንድትመጣ። 137 ኪሎ ሜትር ነው ከአዲስ አበባ ቡታጀራ ቅርብ ነው። ዌልካም፣ ከመጣሽ ደስ ይለኛል። ካልመጣሽም እንግዲህ አንዳንዴ አዲስ አበባ ስመጣ አገኝሻለሁ ብዬ
አጋጣሚ እግዚአብሔር ያክብርልኝ። ለምለምም ደግሞ እዚህ ድረስ አክብረሽ መተሽ ፈልገሽኝ እንደዚህ ዩቲዩብ ቻናሌ እንዳስተዋወቅሽ ስለረዳሽ በጣም አመሰግናለሁ። ሌላው እነ ፍፄ ጋርም share አድርገውልኛል። እነ ፍፄ ማመስገን አይጠበቅብኝም። ምክንያቱም ፍፄ ፍጹም አስፋው ከዚህ በፊት ከዚህ የበለጠ ብዙ ነገርም አድርጎልኛል።
ወንድምሽ ነው። እኔ ፍጹምን በነገራችን ላይ እናግሬያቸዋለሁ።
ወንድሜም ነው።
ቅልቦች ለእኔ አርአያዬ ናቸው እና እኔ አመሰግናለሁ። ሁሌ ነው በቻናሌ የማመሰግናቸው። ግን ደግሞ ላንቺ ፍፄን ወንድምሽ ነው። እኔ እንጃ ችግርሽን ሁላ ታማክሪዋለሽ ብዬ አስባለሁ።
ኧረ በጣም በጣም
ፍፄ ነው አንቺን social media የበለጠ እውቅና እንዳለሽ ጎበዝ እንደሆንሽ ብዙ መስዋዕት የከፈለው በፍፄ በኩል ይመስለኛል፣ እኔ ሳስበው ማለት ነው።
አዎ እንዴ አዎ በጣም አዎ
እና እኔ አመሰግናለሁ።
ልክ ነሽ። አዎ ከማለዳ ኮከቦች ጀምሮ በር የከፈተልኝ መንገዱን ያሳየ ፍፄ ነው። ፍፄን አላመሰግንም ያልኩበት ምክንያት ይሄን share ስላደረገልኝ አላመሰግንም። ለምን መሰለሽ? ከዚህ የበለጠ ነገር ብዙ ነገሮችን ስላደረገልኝ ከጎኔ ስለሆነ አሁንም ራሱ ደስ ብሎታል።
ትክክል
አዲስ ቻናል ከፍቼ እየታየ ስለሆነ በጣም ደስ ብሎታል።
ትክክል
በጣም ይለፋል። እኔ ትልቅ ደረጃ ማየት ነው የሚፈልገው። ስለዚህ ከዚህ የበለጠ ነገር ይሄ share ከማድረጉ በፊት ብዙ ነገር ስላደረገልኝ ወንድሜ ነው። አንቺ እንዳልሽው ችግር ውስጥ የገባው ምናልባት አሜሪካ ስለሄደ ሊሆን ይችላል፣ ከአጠገቤ ስለተለየኝ ሊሆን ይችላል እንጂ ፍፄ ቃላት የለኝም ለፍፄ። በር ከፋቹ ከማለዳ ኮከቦች ጀምሮ ፍጹም አስፋው እኔ ይሄ ነው ይሄ ነው። ስለዚህ ወንድሜ ነው። ወንድምና ቤተሰብ ደግሞ አይመሰገንም ታውቂያለሽ አይደለ?
ትክክል ትክክል።
ስለዚህ አሁን ተመልካቾችም ቤተሰቦችም ጓደኞችም comment ኡን ሳላየው ቀርቼ አይደለም። በዚህ አጋጣሚ መግለጽ የምፈልገው ነገር አትፍጠኝ ትሉኛላችሁ። ስታወሪ አትፍጠኝ፣ ስታወሪ በጣም ትፈጥኛለሽ ለምትሉኝ ነገር ምክንያቱም እኔ ተፈጥሮዬ ነው።
ቀስ ብትይ ይሰማል አይደል? ተፈጥሮ።
ተፈጥሮን